የመቻቻል ፖለቲካ አባት፣ የጽናት ተምሳሌት፣ የተቃዋሚ ፖለቲከኞች መለያ፣ በልዩነት ተከባብሮ መኖር እንደሚቻል ማሳያ፣ ምሁራዊ ክህሎት ባለቤት፣ የሴራ ፖለቲካን የማያውቁ፣ ለትምህርት ጥራት የሚጨነቁ፣ ፍሬያማ ትውልድ እንዲፈጠር የሚጠነቀቁ፣ የባዮሎጂ ዲፓርትመንትን ወደ ከፍታ ያላቁ፣ ፖለቲካን በሎጂክ መነጽር የተመለከቱ፣ የስርዓቱን መንቀዝ ያተቱ፣ ለዜጎች እኩልነትና ነጻነት የታገሉ፣ አንድነት ያለውን ፋይዳ ቀድሞ ያስተዋሉ፣ የከፋፍለህ ግዛ ፖለቲካን አደገኝነት የተረዱ፣ ከአድርባይ ፖለቲካ አስተሳሰብ የጸዱ፣ ለስልጣን ጥመኝነት የማይዳዱ፣ ዲሞክራሲና ፍትህ እንዲሰፍን ድምፃቸውን ያሰሙ፣ ስለ ሰላምና እድገት አበክረው የተናገሩ፣ ለሐሳብ የበላይነት ቅድሚያ የሰጡ፣ ኢህአዴግን በወረቀትና በእስክሪብቶ ብቻ የተፋለሙ፣ አቶ መለስን በቃላት አዋስተው ከነ ዶክተር መራራና አቶ ቡልቻ ጋር የሞገቱ፣ በተሾመ ቶጋ የተሰጣቸውን 3 ደቂቃ ተጠቅሞ የህዝብ አንደበት የነበሩ፣ የምርጫ ኮረጆ በካድሬዎች ተገልብጧል ብለው ቀድመው ለህዝብ የጮሁ፣ አምባገነናዊ ስርዓትን በአደባባይ ያወገዙ፣ ለወቅቱ ሹመኞች በፍርሃት ያልተገዙ፣ ለስልጣን ብለው ያልተንበረከኩ፣ የሃዲያንና የደቡብ ህዝቦች ፖለቲካን መሃል አገር ያመጡ አገር ወዳድና ታታሪ ነበሩ ፕሮፌሰር በየነ ጴጥሮስ። አንጋፋ ፖለቲከኛና ምሁር ፕሮፌሰር በየነ ጴጥሮስ የቀብር ስነ ስርዓታቸው ዛሬ ጴጥሮስ ጳውሎስ መካነ መቃብር የተለያዩ ባለስልጣናት እንዲሁም ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። በትውልድ ሀገራቸው ሀዲያ ደግሞ ወንድማቸው ኮሎኔል በዛብህ ጴጥሮስ ሐውልት ጋር የሐዘን ስነ ስርዓት ተከናውኗል። በሚሊኒየም አዳራሽ በተካሄደ ሽኝት ጠቅላይ ሚኒስትር አብይ ስለ ፕሮፌሰር በየነ ታታሪነትና አገር ወዳድነት ተናግረዋል። ፕሮፌሰር በየነ ጴጥሮስ በሰሩት ታሪክ ትውልድ ሊማርበት ይገባልም ብለዋል ጠቅላይ ሚኒስትሩ። ፕሮፌሰር በየነ በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ምስራቅ ባድዋቾ ሾኔ ከተማ አቅራቢያ ባለች ገጠራማ መንደር መጋቢት 1942 ዓ.ም ነበር ወደዚች ዓለም የመጡት። የመጀመሪያና የሁለተኛ ደረጃ ትምህርታቸውን የምስራቅ ባድዋቾ በሾኔ፣ በኩየራ፣ በአዳማ የተከታተሉ ሲሆን የከፍተኛ ደረጃ ትምህርታቸውን ደግሞ በአዲስ አበባ ዩኒቨርሲቲና በአሜሪካን ተምረዋል። ፕሮፌሰር በየነ በፖለቲከኝነታቸው ይታወቁ እንጂ አንቱ የተባሉ የስነ ሕይወትም የባዮሎጂ ሊቅም ናቸው። በ1965 ዓ.ም የመጀመሪያ ዲግሪያቸውን ከቀዳማዊ ኃይለሥላሴ ዩኒቨርሲቲ በስነ ሕይወት አግኝተዋል። ከዚያም ወደ አሜሪካን አቅንተው የከፍተኛ ትምህርታቸውን ተከታትለዋል። የማስተርስ ዲግሪያቸውን ደግሞ ከአሜሪካ ዊስኮንሲን ዩኒቨርሲቲ የተቀበሉት ፕሮፌሰር በየነ የዶክትሬት ዲግሪያቸውን ደግሞ ከቱሊን ዩኒቨርሲቲ አግኝተዋል። በ1971 ዓ.ም ጀምሮ በአዲስ አበባ ዩኒቨርሲቲ በመምህርነት አገልግለዋል። ከ2001 ጀምሮ ደግሞ በባዮሎጂ የትምህርት ዘርፍ የሙሉ ፕሮፌሰርነት ማዕረግ ሊያገኙ ችለዋል። ከ3 አስርት ዓመታት በላይ ለሚሆን ጊዜ በፖለቲካ ውስጥ ንቁ ተሳትፎ በማድረግ ይታወቃሉ። መድረክ የተባለ የሰባት ፓርቲዎች ጥምረትና ከዛ በፊት ህብረት የተባለ የ14 ፓርቲዎች ስብስብን በሊቀመንበርነትና በምክትል ሊቀመንበርነት መርተዋል። በይበልጥም የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ በሊቀመንበርነት በመምራትና ፓርቲውን ከክልልነት ፓርቲነት አንስተው አገራዊ ገጽታ እንዲኖረው አስችለዋል። በ1997 በተካሄደ ምርጫ ፓርላማ በመግባት ጠንካራ ሀሳቦችን በመሰንዘርና በመጠየቅ ጠቅላይ ሚኒስትር አቶ መለስን በወቅቱ ከነ ፕሮፌሰር መራራና አቶ ቡልቻ ጋር ሲሞግቱ እንደነበር አይዘነጋም። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በርካታ የድህረ ምረቃና የዶክትሬት ተማሪዎችን አስተምረዋል፣ አማክረዋል። የአዲስ አበባ ዩኒቨርሲቲ የስነ ሕይወት ትምህርት ክፍል ሊቀመንበር በመሆንም የአካዳሚክና የምርምር ስራቸውን የጀመሩት ፕሮፌሰር በየነ የኢትዮጵያ የባዮሎጂካል ሶሳይቲ መስራችና ፕሬዚዳንትም ነበሩ። ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ በወባና በሌሎች ጥገኛ ተውሳኮች ላይ ያተኮሩ የምርምር ፕሮጀክቶችንም መርተዋል። በስነ ሕይወት የትምህርት ዘርፍ በመምህርነትና በተመራማሪነት በሰጡባቸው ረጅም ዓመታት ውስጥ ከማስተማር ጎን ለጎን ቁልፍ በሆኑ የጤና ዘርፍ ምርምሮች ላይም ጉልህ አስተዋጽኦም አበርክተዋል። በወባ፣ በኤችአይቪ ኤድስ፣ በሳምባ በሽታና በሌሎችም ተላላፊ በሽታዎች ላይ ወሳኝ ምርምር በማድረግ ስመጥር የሆኑት ምሁሩ እና ፖለቲከኛው ላበረከቱት ሙያዊ አስተዋጽኦ የፕሮፌሰርነት ማዕረግንም አግኝተዋል። ወታደራዊ መንግስት ወድቆ ኢህአዴግ የሽግግር መንግስት ሲያቋቁም ተሳታፊ የነበረው ፕሮፌሰር በየነ በወቅቱ ምክትል የትምህርት ሚኒስትር ሆነው ለአጭር ጊዜም አገልግለዋል።
ስልጣኑን አልፈልግም ብለው የለቀቁት በፈቃዳቸው ነበር። በ1993 ዓ.ም ጀምሮ የትውልድ አካባቢያቸው እንደራሴ በመሆንም የሕዝብ ተወካዮች ምክር ቤት አባል ሆነው አገልግለዋል። በተለያዩ የፖለቲካ ፓርቲዎችና የፓርቲዎች ጥምረት ውስጥ በከፍተኛ አመራርነት ከ30 ዓመታት በላይ አስተዋጽኦ ያበረከቱት ፕሮፌሰር በየነ ስማቸው በተደጋጋሚ በበጎ ጎን ይነሳል። በዩኒቨርሲቲ ውስጥም በባልደረቦቻቸውና በተማሪዎቻቸው መወደድና መከበርን ያተረፉት ፕሮፌሰር በየነ ጽንፍ በያዘው የአገሪቱ ፖለቲካ መድረክ ላይ በነበራቸው ተሳትፎ ውስጥ የተለያዩ አመለካከቶችን ከሚያራምዱ ተቀናቃኝ ፖለቲከኞች ጭምር ከፍ ያለ አክብሮት ያላቸው ፖለቲከኛም ነበሩ።